ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። አብሬያችሁ ቆይታ የማደርገው ቤተልሔም ደረጀ ነኝ። አብራችሁ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በጎፋ ዞን በመሬት መንሸራተት አደጋ ለተጎዱ ወገኖች የ10.2 ሚሊዮን ብር ድጋፍ አደረገች። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት በጎፋ ዞን ጋዜ ጎፎ ወረዳ በመሬት መንሸራተት አደጋ ለተጎዱ ወገኖች የ10.2 ሚሊዮን ብር ድጋፍ አድርጓል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት ኃላፊ ዶክተር ስምዖን ሙላቱ ቤተ ክርስቲያኒቱ በአደጋው ጉዳት ለደረሰባቸው ወገኖች እንደምትጸልይ ተናግረው በቀጣይም ተጨማሪ ድጋፍ ለማድረግ ቃል ገብተዋል።
እዚህ ያለውን ለመደገፍ የተለያዩ ጥረቶች ስናደርግ ቆይተናል። አጋሮችም ጋር የተቸገሩትን ለመርዳት ዝግጅት ስናደርግ ቆይተናል። አሁን በእጃችን የደረሰ ወደ 10.2 ሚሊዮን ብር ያህል የሚሆን በዛ የሚገዙ ቁሳቁሶችን ተዘጋጅተው ነገ እዚህ የሚገቡ የተወሰኑት አሉ። Risky የሆነ area ያሉ ወደ ሌላ ቦታ ለማስፈር ሌላ ቦታ settle እንዲያደርጉ እየተደረገ ጥረት እንዳለ ሰምተናል። በተለይ እነዚህ ሰዎች ሲገቡ የቤት ቁሳቁስ፣ ሌሎችም ነገሮችን የሚሆኑ ድጋፍ ሊያደርጉ የሚችሉ material ኦችን፣ እቃዎችን ይበልጥ ለመርዳት እናስባለን። እንግዲህ 10.2ቱ አሁን ready የሆነው ልረዳ ያለ ነው። ከዛ በተጨማሪ ግን ከአጋሮቻችን ጋር እየተነጋገርን ያለነው ወደ እጃችን ይመጣል ብለን የምናስበው 9 ሚሊዮን ብር ደግሞ ሌላ አለ። እሱም ቢሆን ያው አንዳንዴ እንደ donor ኦቹ interest ሊረዱ በሚያስቡበት መንገድ ስለሚሆን እሱም በአይነት ሊሆን ይችላል። እንግዲህ ከዚህ ከዞኑ አስተዳዳሪ ጋር እዚህ ካለውም የኛ መዋቅር ጋር እየተነጋገርን የተሻለ ሊጠቅም የሚችለው እርዳታ የቱ ነው የሚለውን ነገር ለማድረግ እኛ የበኩላችንን ጥረት እናደርጋለን።
የጎፋ ዞን ዋና አስተዳደር ኢንጂነር ዳግማዊ አየለ በበኩላቸው ጉዳቱ ያደረባቸው ወገኖች ከተጠለሉባቸው ጊዜያዊ መጠለያዎች መካከል በአካባቢው የሚገኝ የቃለ ሕይወት ቤተ ክርስቲያን አጥቢያ አንዱ መሆኑን ጠቅሰው ስለተደረገው ድጋፍ አመስግነዋል። በጎፋ ዞን በመሬት መንሸራተት አደጋ ለተጎዱ ወገኖች እየተደረገ ያለው ድጋፍ ተጠናክሮ መቀጠሉንም የደቡብ ኢትዮጵያ ክልል ኮሚኒኬሽን ቢሮ መረጃ ያመላክታል። በዘጸአት አፖስቶሊክ ሪፎርሜሽን ቤተ ክርስቲያን አዘጋጅነት ብሔራዊ የክርስቲያን ተማሪዎች ኮንፈረንስ ተካሄደ። ይህ ኮንፈረንስ በየዓመቱ ከሚዘጋጀው የዓመታዊ የወጣቶች ጉባኤ ወይም Annual Youth Summit አንዱ አካል ነው። በዘጸአት ቤተ ክርስቲያን የወጣቶች መሪ አገልጋይ ኤፍሬም እንደገለጸው በዚህ ብሔራዊ የክርስቲያን ተማሪዎች ኮንፈረንስ ከተለያዩ ትምህርት ቤት የመጡ ተማሪዎችና የ fellowship መሪዎች እየተሳተፉ እንደሚገኝ በመግለጽ እግዚአብሔር በዘመን ላይ ያለውን ድምጽ ተቀብለን ለትውልድ የምናስተላልፍበት ፕሮግራም ነው ሲሉ ተናግረዋል።
ኤፍሬም እባላለሁ። እኔ ከዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን የወጣቶች አገልግሎት youth pastor ነኝ በዚህ ሰዓት ላይ። እና ዛሬ የተገናኘነው እንግዲህ እዚህ እየተካሄደ ባለው ብሔራዊ ክርስቲያን ተማሪዎች ኮንፈረንስ ላይ ነው። እንግዲህ ይህ ኮንፈረንስ ለዘንድሮ ለሁለተኛ ጊዜ እየተካሄደ ነው የሚገኘው። ይሄ ፕሮግራም በዋናነት በየዓመቱ በቤተ ክርስቲያናችን የሚደረግ ዓመታዊ የወጣቶች ጉባኤ ዘንድሮ ለ10ኛ ጊዜ የምናደርገው በተለያየ ርዕስ የምናዘጋጀው ጉባኤ ነው። እንግዲህ ጉባኤው የአንድ ቀን የሁለት ቀን ፕሮግራም ብቻ ሳይሆን ለወራት የሚቆይ ነው እና በዚህ በ Annual Youth Summit ዓመታዊ ወጣቶች ጉባኤ ላይ ከተለያዩ የዓለማችን ክፍል የሚመጡ ትውልደ ኢትዮጵያውያንና ኤርትራውያን በዚህ ይታደማሉ። በዘንድሮ ዓመታዊ ወጣቶች ጉባኤ ብቻ ወደ 44 የሚጠጉ second generation diasporas የምንላቸው በዚህ አብረውን ለመካፈል መጥተዋል ማለት ነው። እና በዚህ ፕሮግራም ይህ ፕሮግራም እየተዘጋጀበት ያለው ዓላማ እግዚአብሔር በዘመኑ ላይ ያለውን ድምፅ ተቀብለን ከእግዚአብሔር ሰምተን ለትውልዱ የምናስተጋባበት፣ የምናስተላልፍበት፣ እግዚአብሔር ወዴት አቅጣጫ እንድንሄድ እንደሚፈልግ የምናሰማበት ፕሮግራም ነው ማለት ነው። እና ከዚህ ከዓመታዊ ወጣቶች ጉባኤ መካከል ደግሞ አንዱ የነበረው የተማሪዎች እንቅስቃሴ ነው። በዚህ የተማሪዎች እንቅስቃሴ ላይ ባለፉት ሮብ፣ ሐሙስና አርብ በ AYS seminar በሚባል ለተማሪዎች ማለትም ለ high school fellowship መሪዎች እና ለ campus fellowship መሪዎች የ3 ቀን ስልጠና ሰጥተናል። ስልጠናው ያውጠነጠነው በወንጌል ላይ አንደኛ፣ ሁለተኛ የትምህርት ቤት ባህልን ከመቀየር አንጻር እና ሶስተኛው ደግሞ በአመራር ወይም በ leadership ዙሪያ ነው። ሶስቱን ቀን አብረን ያሳለፍነው። በዛ ላይ የተለያዩ እንግዶች ተጋብዘው ስልጠናውን በእነዚህ አቅጣጫ ሰጥተዋል ማለት ነው። የዚህን ዓመት የትምህርት ቤቶች እንቅስቃሴን የመረጥንለት quote Schools for the Kingdom ወይም ትምህርት ቤቶችን ለእግዚአብሔር መንግስት በሚል መሪ ቃል ነበር የተደረጉት። ዛሬ እየተካሄደ ያለው የብሔራዊ ክርስቲያን ተማሪዎች ኮንፈረንስም አንዱ የዛ አካል ነው። ትምህርት ቤቶችን ለእግዚአብሔር መንግስት ስለመዋጀት ነው።
GYMM ማለት Global Youth Mission Movement ማለት ነው። በዋናነት ያው global youth ን የሚመለከት ሀሳብ ሆኖ ሳለ ነገር ግን epicenter ላይ ያሉት ወይም ደግሞ እንደ catalyst ሆነው ይህንን global ወይም ዓለም አቀፍ የሆነ የወጣቶች የ end time የዘመን መጨረሻ የ mission movement ን ለመነሳት ምክንያት እንደሚሆኑ እግዚአብሔር በትንቢታዊ መንፈስ ያመለከተን ግን ኢትዮጵያውያንና ኤርትራውያን ዲያስፖራ የሆኑ second generation youth ኦችን ነው ጌታ ያመለከተን ማለት ነው። ለ global youth ኦች ነው፣ ሀገር ውስጥ ያሉትንም ወጣቶች የሚመለከት ነው። በዋናነት ግን ግንባር ቀዳሚ ሆነው already field ኡ ላይ ተሰማርተው ያሉት የዲያስፖራ second generation፣ እዛ ተወልዶ ያደጉ ወይም በልጅነታቸው ሄደው እዛ ባህል ውስጥ ያደጉ፣ ትምህርትን የተማሩ፣ ስልጣኔውን ቴክኖሎጂውን በደንብ አድርገው የለመዱ እነሱን ለ mission የማዘጋጀትና ለ global mission የማዘጋጀትና አሰልጥኖ አስታጥቆ መልሶ በሚታወቁ በሰለጠኑ ዓለማት ሁሉ ላይ ጌታ መንፈስ ቅዱስ እንደሚመራ የመላክን ራዕይ ሰንቆ ይዞ የተነሳ ራዕይ ነው ማለት ነው። እና ምንድን ነው፣ እስከ ዛሬ ድረስ እንደ አፍሪካውያንም እንደ ኢትዮጵያውያንም ለዘመናት እጃችንን የዘረጋ ነው ለመቀበል ነው። አሁን ግን ለመስጠት እጃችንን የምንዘረጋበት ጊዜ ደርሷል።
የዚህ ሀገር ኢትዮጵያ ያለውና የአሜሪካ ክርስትና ሕይወት ምን ሚያስለይ ብትጠይቁኝ ብዙ የመንግስታዊ order እዛ ያጣላል የለም እና የአባት አባትነት እናትነት፣ መንፈሳዊ አባትነት፣ መንፈሳዊ እናትነት የሌለበት ቦታ ነው። የመገዛትን መንፈስ ያጣን ቦታ ነው እና የመንፈሳዊ እና የመጽሐፍ ቅዱስ ያለው ህይወት የሚያመለካከት ህይወት ሰው አይኖርም እና ዋነኛውም ነገር ቅድስና እና መገዛት መንፈስ የራቀብን ነገር ነው በዛ ሀገር።
በዚህ ጊዜ በዚህ ዘመን ላይ በእነዚህ ወጣቶቹ ላይ በጣም invest ማድረግ አለብን። አሁን እኛ ኢትዮጵያ መጥተን እየተማርን ነው። ትምህርት እንደ የቅድስና ምን እንደሆነ፣ የፍቅር ስታንዳርድ ምን እንደሆነ እየሰማን ነው። ልክ ስኬት እንዳለች የ kingdom order ምን እንደሆነ እየሰማን ነው፣ እየተማርን ነው። በዛውም በ life ኣችን ውስጥ በቃ action እያደረግን ነው። አሁን ስንመለስ ወደ አሜሪካ እነዚህን ነገሮች ለወጣቶቹን share ማድረግ፣ ማካፈል፣ ማስተማር እንፈልጋለን። ደግሞም እያስተማርን ነው። አሁንን የሚመጣውም ጊዜም እናስተምራለን፣ share እናደርጋለን። አሁን በዚህ ዘመን ያሉት ልጆች እኛ ወጣቶች ኢንቨስትመንት መደረግ አለ፣ ኢንቨስትመንት እንዲደረግብን ያስፈልጋል። እሱን ነው ማለት የፈለግኩት።
በተያያዘ ዜና በዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን ካሉ አገልግሎት ዘርፎች አንዱ በሆነው Global Youth Mission Movement አገልግሎት አማካኝነት ጉዞ ወደ መነሻ በሚል ሀሳብ ለሁለተኛ ትውልድ ኢትዮጵያውያንና ኤርትራውያን ዲያስፖራ ወጣቶችን የሀገር ቤት ጉዞ ወይም homecoming መርሃ ግብር እየተካሄደ ነው። በዚህ መርሃ ግብር ትውልደ ኢትዮጵያውያንና ኤርትራውያን እየተሳተፉ የሚገኝ ሲሆን 45 የሚሆኑ ሁለተኛ ትውልድ ዲያስፖራ ወይም second generation diaspora ወጣቶች ከተለያዩ የዓለም ክፍል ወደ ኢትዮጵያ መጥተዋል። የዘጸአት አፖስቶሊክ ሪፎርሜሽን ቤተ ክርስቲያን መሪ ሐዋርያው ዮሐንስ ግርማ እንደገለጹት Global Youth Mission Movement ላለፉት 3 ዓመታት ሲካሄድ እንደነበረና ሁለተኛ ትውልድ ኢትዮጵያውያንና ኤርትራውያን ወጣቶችን ለዓለም አቀፍ ተልዕኮ በማሰልጠንና በማስታጠቅ በማዘጋጀት ላይ እንዳሉ ገልጸዋል። ሐዋርያው ዮሐንስ አክለው እንደተናገሩት እንደ አፍሪካና እንደ ኢትዮጵያ ለዘመናት እጃችንን የዘረጋነው ለመቀበል ነው። አሁን ግን ለመስጠት እጃችንን የምንዘረጋበት ጊዜ ደርሰዋል ብለዋል። ከዚህ ጋር በተያያዘ ቤተ ክርስቲያኒቷ ላለፉት አስርት ዓመታት ስታዘጋጅ በቆየችው ዓመታዊ የወጣቶች ጉባኤ Annual Youth Summit ስር የሚደረገው የሳፈርስ ኮንፈረንስ ቅዳሜ ነሐሴ 11 ቀን 2016 ዓ.ም ካሳንቺስ በሚገኘው ECA አዳራሽ ሙሉ ቀን ስለሚካሄድ ወጣቶች በዚህ ፕሮግራም ላይ ተገኝተው እንዲጠቀሙ ጥሪ ቀርበዋል።
ዘጸአት Youth ላለፉት 10 ዓመታት ሲዘጋጅ የነበረ AYS የሚባል ወይም ደግሞ Annual Youth Summit የሚባል ላለፉት 10 ዓመታት ሲዘጋጅ የነበረ ፕሮግራም አለ። ይሄ ወቅት የዛ ፕሮግራም ነው ማለት ነው። ECA ላይ Economic Commission for Africa እዚህ ካሳንቺስ ያለው ማለት ነው፣ United Nation ተብሎ በሚታወቀው በተለምዶ እዛ የተዘጋጀ ፕሮግራም አለ። እዛ ፕሮግራም ላይ እንግዲህ ብዙ ወጣቶች መጥተው በተለያየ spheres of society ስልጠና ይሰጣቸዋል። በጣም የታወቁ ሰዎች ተጋብዘው መጥተው ንግግር ያደርጋሉ፣ ጥበብ እውቀትን ያካፍላሉ ማለት ነው። እነዚህ ወጣቶችም ደግሞ ከኛ ወጣቶች ጋር በዚህ አመታዊ መድረክና ጉባኤ ላይ ተገናኝተው ህብረት ያደርጋሉ፣ ራዕይ ይከፋፈላሉ፣ impartation ይሆናል፣ አብረው ያመልካሉ፣ fellowship ያደርጋሉ። እንዲህ ነው ማለት ነው እና ከተማችንን እናስጎበኛለን፣ ያለውን ስራ እናሳያለን። በዜና በሚዲያ እንደሚሰሙት አፍሪካ ኢትዮጵያ የመዓት ሀገር ብቻ ሳይሆን ብዙ ተስፋ ያለባትም ምድር እንደሆነች እንዲመለከቱ እድል ይሰጣል ማለት ነው። ይሄ ማለት ነው።
የዘንድሮ Spheres Conference የሚሆነው በካሳንቺስ በሚገኘው የ United Nations Economic Commission for Africa በዛ አዳራሽ ውስጥ ነው የሚሆነው ማለት ነው። ስለዚህ በዚህ ላይ ሁሉም ሰው ተጋባዥ ነው። እኔ እግዚአብሔር በዚህ ዘርፍ ጠርቶኛል የሚል ሰው የሱ የተሰማራበትን ዘርፍ መርጦ በዛ አቅጣጫ በዛ ዘርፍ ላይ ደግሞ ትልቅ ተጽዕኖ ከፈጠሩ ታዋቂና ተጽዕኖ ፈጣሪ ሰዎች፣ ክርስቲያን ተጽዕኖ ፈጣሪ ሰዎች ይህንን ልምድ እንዲቀበሉ በዚሁ አጋጣሚ መጋበዝ እንፈልጋለን እና በዚህ ኮንፈረንስ ላይ 10 የተለያዩ ኮንፈረንሶች በ10 sphere ኦች ላይ በ10 የተጽዕኖ ዘርፎች ላይ ነው የሚሆነው። በተመሳሳይ ሰዓት 10 ኮንፈረንስ ይደረጋል በዛ ስፍራ ማለት ነው። ለምሳሌ በ education የሚፈልግ ሰው በ education መግባት ይፈልግ ይችላል። Art and entertainment፣ በ government ዙሪያ እዛ አካባቢ politics ውስጥ ጥሪ ያለኝ ብሎ የሚያስብ፣ እንዲሁም በ education ኑ ላይ በትምህርት ዘርፉ ላይ እንዲህ እያለ በ faith ወይም በእምነት አቅጣጫዎች ላይ በሃይማኖት አቅጣጫዎች ላይ እኔ መስራት እፈልጋለሁ የሚል የተለያዩ 10 ዘርፎች አሉ። በእነሱ ውስጥ እኔ በዚህ አቅጣጫ እግዚአብሔር ጠርቶኛል ብሎ በሚያስቡት መጥተው መሳተፍ ይችላሉ ማለት ነው። እና ለዚህ ደግሞ የተለያዩ ወጪዎች ስለሚኖሩ ትኬት ተዘጋጅቷል። መግቢያ ትኬቶች አሉ። የመግቢያ ትኬት የአንዱ ትኬት ዋጋ 1000 ብር ነው። እንግዲህ በዛ ቀን ሙሉ ቀን ነው የሚሆነው ቆይታው፣ ምሳ ያጠቃልላል ይሄ ሂሳብ። ስለዚህ በዚህ መሳተፍ የሚፈልጉ የተለያዩ ሰዎች ከተለያዩ አቅጣጫዎች ካሉ የእግዚአብሔርን ሀሳብ ባሉበት ዘርፍ ላይ መቀበል የሚፈልጉ ሁሉ ለዚህ ተጋብዘዋል ማለት ነው። ስለዚህ ትኬቶቻችን አንደኛ በዘጸአት ቤተክርስቲያን ውስጥ ያገኙታል። እዚህ ባለ በአካል መጥተው መውሰድ ለሚፈልጉ በዚህ ያገኛሉ። እንዲህ ከሆነ በአካል መገኘት የማይችሉ ደግሞ ኦንላይን የትኬት መሸጫ መንገዶችን አዘጋጅተናል። በዚህ እንደሚተላለፍላችሁ መሰረት ይህንን የተቀመጠላችሁን link በማግኘት እነዚህን ትኬቶች ማግኘት ትችላላችሁ ማለት ነው።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ጴንጤቆስታዊነትን በወጣቶች ሕይወት የማስረጽ ዓላማ ያደረገ ጉባኤ ተካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የወጣቶች አገልግሎት ሐምሌ 25 ቀን 2016 ዓ.ም በአዲስ አበባና አካባቢዋ ከሚገኙ ሶስት ክልሎች ስር ካሉ አጥቢያዎች የተሳተፉበት የታዳጊዎችና ወጣቶች ጉባኤ ተካሂዷል። በፕሮግራሙ ላይ ተገኝተው የመክፈቻ ንግግር ያደረጉት የቤተ ክርስቲያኒቷ ምክትል ፕሬዚዳንት ፓስተር ለውዮ ስንሻ እንደተናገሩት ወጣቶች ራሳቸውን ለወንጌል ተልዕኮ ሊያዘጋጁ ይገባል ያሉ ሲሆን፣ የልጆች ወጣቶችና ቤተሰብ አገልግሎት ኃላፊ ፓስተር ኤርሚያስ ቤተ ክርስቲያኒቷ ጅማሬዋ እድገቷ በወጣቶችና ከወጣቶች ጋር የተሳሰረ በመሆኑ ከእሴቶቻችን መካከል ዋነኛ የሆነውን ጴንጤቆስታዊነትን በሕይወታችን መሰረጽ ይገባል ብለዋል። በጠዋት ክፍለ ጊዜ መምህር ዘለላው ከኤፌሶን ምዕራፍ 5 ቁጥር 18 መሰረት በማድረግ ያስተማሩ ሲሆን የጴንጤቆስታዊነትን መጽሐፍ ቅዱሳዊ መሰረት በትምህርታቸው አብራርተዋል። በከሰዓቱ ክፍለ ጊዜ ኢንጂነር ሄኖክ ተሾመ ችላ አትበሉ በሚል ርዕስ ያስተማሩ ሲሆን በወንጌላዊ ዳዊት በቀለ ለመንፈስ ቅዱስ ሙላት ጸሎት ተደርጓል። መረጃውን ከቤተ ክርስቲያኒቷ ማህበራዊ ትስስር ገጽ ላይ ተገኝተዋል። ሁለንተናዊ የወንጌል አገልግሎት ታገኙ ዘንድ ሩጡ በሚል መርህ ቃል የጎዳና ሩጫ አካሄደ። ሐምሌ 26 ቀን 2016 ዓ.ም በተካሄደው የጎዳና ላይ ሩጫ ብዙ ቅዱሳን የተሳተፉ ሲሆን ውድድሩ ከመጀመሪያው አስቀድሞ የአምልኮ ጊዜ ተከናውኖ ነቢይ ጥላሁን ጸጋዬ የእግዚአብሔርን ቃል አካፍለዋል። ተገኝተው ሁለንተናዊ የወንጌል አገልግሎት በወጣቶች ላይ የሚሰራ ሚኒስትሪ ሲሆን ከአደንዛዥ እጽ የጸዳ ማህበረሰብ እንፍጠር የሚል ዓላማ እንዳለው የተገኝተዋል ሁለንተናዊ የወንጌል አገልግሎት ዳይሬክተር የሆኑት ኢዮብ ሙሉጌታ ባደረጉት የእንኳን ደህና መጣችሁ ንግግር ጊዜ ገልጸዋል። የሩጫ ውድድርን አቶ በለጠ ዋቀው ጸሎት በማድረግ አስጀምረውታል። በውድድሩ ከ1 እስከ 3 ለወጡ አሸናፊዎች ሽልማት ተሰጥቷል።
ኢዮብ ሙሉጌታ እባላለሁ። የተገኝቷል ሁለንተናዊ የወንጌል አገልግሎት ዳይሬክተር ነኝ። ተገኝቷል ሁለንተናዊ የወንጌል አገልግሎት በወጣቶች ላይ የሚሰራ ministry ነው። ለነዚህ ላለፉት 10 ዓመታት ላይ በወጣቶች ዙሪያ በሱሰኞችና በቡና ቤት ሰራተኞች ከእግዚአብሔር ቤት በተለያየ ድካምና ችግር ምክንያት የወጡ ሰዎችን እንደገና ወደ እግዚአብሔር ቤት ወደ ቤተ ክርስቲያን የሚመልስ ትልቅ ሀሳብ የያዘ ministry ነው። ተገኝቷል። ዛሬ ደግሞ በእንደዚህ አይነት መንገድ እንድንሰበሰብ ያደረገበት አጀንዳ በሚቀጥሉት ዘመናቶች ላይ በተለያየ ድካምና ችግር ላሉ ወጣቶች፣ ከተለያየ ሱስና እስራት ላሉ እንደገና ወደ ጌታ ከመጡ በኋላ እንዳይመለሱ አጥብቆ በሱስ በስራት ያሉትን የሚያገግሙበትን የሚቆዩበትን ስፍራ የማቆም አጀንዳ ነው ያለው። ይህንን ደግሞ ለመገንባት ቅድም እንደተናገርነው ከ30 ሺህ ካሬ በላይ የሚጠይቅ ነው። ይሄ የ30 ሺህ ካሬ ሜትር ብዙዎች የደከሙ የሚጽናኑበት፣ የሳቱ የሚመለሱበት፣ ደግሞ የሚያገግሙበት ትልቅ ማዕከል ነው ብለን እናስባለን። እግዚአብሔር ረድቶን ደግሞ ይህንን ሩጫ ለዛ ዓላማ ነው እንደ ማስታወቂያ እንዲሆን በሚቀጥሉት ዓመታት ላይ ደግሞ ዓመታዊ ስለሆነ ይህንን ፕሮግራም ልናደርግ ያሰብነው አሁን እንዳያችሁት ለመጀመር የሚሆን ነው። በሚቀጥሉት ጊዜ ደግሞ አልፎ በየዓመቱ የምናደርገው ዓመታዊ ፕሮግራማችን ነው። የቤተሰብ ፌስቲቫል፣ የክርስቲያን ፌስቲቫል፣ የወጣቶች ፌስቲቫል እንዲሆን ነው። በሚቀጥሉት ዓመታት እያሳደግን ምናልባትም እንደ ሀገራዊ የምናደርግበት ትልቅ ሀሳብ የያዘ ነው።
ዛሬ የተዘጋጀው ፕሮግራም ታገኙ ዘንድ ሩጡ የሚል 5 ኪሎ ሜትር የሚሸፍን የጎዳና ላይ ሩጫ ነው የተዘጋጀው። እግዚአብሔር ረድቶን እንግዲህ ይህ ሩጫው ደግሞ ዓላማው የሚሆነው በተለያየ የሱስ እስራት ውስጥ ላሉ፣ በሴተኛ አዳሪነት ኑሯቸውን እየገፉ ላሉ፣ በተለያየ የተስፋ መቁረጥ ውስጥ ላሉ ለነሱ ማበረታቻ እንዲሆን፣ ከዚህ ሱስ የጸዳ በእውነት ደግሞ ለእግዚአብሔር የሚኖር ኢየሱስ ክርስቶስን ያገኘ፣ ልክ መጽሐፍ እንደሚናገረው ሙሴ በሕግ ነቢያት ደግሞ የጻፉለትን የናዝሬቱን ኢየሱስን አገኘ ነው እንደሚል መጽሐፍ፣ ኢየሱስን አግኝቶ የተለወጠ ንጹህ ትውልድ ማፍራት ነው ዓላማው።
ዛሬ እዚህ ተገኝቼ እንደ አንድ ክርስቲያን ይህን የመሰለ መሰባሰቢያና እግዚአብሔርን የምናመልክበት፣ አንድነታችን የምናሳይበት፣ የኢየሱስን ገናና ከፍ አድርገን የምናወድስበት፣ የምናመሰግንበት ፕሮግራም አግኝተን ተሰባስበን እንደዚህ አይነት መድረክ ላይ ተገኝተን በጋራ በአንድነት ሩጠን ሩጫውንም ደግሞ አሸንፌ፣ ያው ዓላማው ማሸነፍ አይደለም፣ ማሸነፍ ብቻም ሳይሆን የኢየሱስን ገናና ለመመስከር በአደባባይ በመድረክ ወጥተን ጌታ ኢየሱስ ክርስቶስ አዳኝ እንደሆነ የምንመሰክርበት ነው። በአንድ ላይ የምንገናኝበት የምንሰበሰብበት ነው። እጅግ በጣም ደስ የሚል ፕሮግራም ነበር። ወደፊትም እንደዚህ አይነት ፕሮግራሞች በተለያየ ቦታ ኑረው እንግዲህ በአደባባይ እየወጣን የምንመሰክርበት ፕሮግራም እንዲዘጋጅልን እላለሁኝ ማለት ነው።
እንግዲህ የዛሬ ፕሮግራም ታገኙ ዘንድ ሩጡ በሚል በተገኝቷል ሁለንተናዊ ወንጌል አገልግሎት የተዘጋጀ ነው። ዓላማው እንግዲህ ትልቅ አጀንዳ የሆነ የትውልድ ጉዳይ ነው። የትውልድ ጉዳይ የሰው ልጅ ብቻ ሳይሆን የሰማይ አምላክ የእግዚአብሔርም አጀንዳ ነው። ስለ ትውልድ ሁሉ ግድ ሊለው ይገባል። ይሄ የዚህ አገልግሎት ብቻ ሳይሆን የማህበረሰቡ፣ የወላጆች፣ የመንግስት፣ በአካባቢ ያለው የመንግስት መዋቅር ሁሉ በዚህ ጉዳይ ላይ መስራት አለበት። ትውልድ ከዚህ ውስጥ ካልወጣ፣ በተለያየ ችግር ውስጥ ከቆየ ለራሱ ብቻ አይደለም ችግሩ፣ ለቤተሰቡ፣ ለማህበረሰቡ፣ ለአካባቢው፣ ለሀገር፣ ደግሞ ይሄ ዘመን የቴክኖሎጂ ዘመን ስለሆነ ለአገር አቀፋዊ ችግር የሚያስከትል ስለሆነ በዚህ ጉዳይ ላይ ሁሉ ሰው ተረባርቦ ትውልዱን መታደግ አለበት የሚል መልእክት ማስተላለፍ እፈልጋለሁ።
ቦንያት ጥላሁን እባላለሁ። በተገኝቷል ከሌሎች ወጣቶች ጋር አንድ ላይ በመሆን እያገለገልኩ እገኛለሁ። ታገኙ ዘንድ ሩጡ በሚል መሪ ቃል የተዘጋጀ ሩጫ ላይ ነው የምንገኘው። ከዚህ ሩጫ የተገኘው ገቢ ተሰብስቦ የሚውለው አዲስ የ rehabilitation center build ለማድረግ ነው። ይሄ rehabilitation center በዚህ አካባቢ ላይ ለወጣቶች በሱስ ለተጠቁና ከሴተኛ አዳሪነት ስራ ለሚያገግሙ ሰዎች ማገገሚያ እንዲሆንና እንዲሁም ደግሞ የተለያየ psychosocial እና መንፈሳዊ የሆነ ድጋፍ እንዲደረግላቸው ነው። ስለ ተቀላቀላችሁ እናመሰግናለን።
በመጨረሻም ከውጭ ወዳገኘነው አንድ መረጃ ስናልፍ፣ ሩዋንዳ የሀገሪቷን የጤናና የደህንነት ደንቦችን የጣሱ ከ4000 በላይ ቤተ ክርስቲያናትን መዝጋቷን አስታወቀች። ባለፈው ወር የተዘጉት እነዚህ ቤተ ክርስቲያናት የድምጽ መከላከያ መገጠሙን ጨምሮ ደንቦችን ተላልፈው ተገኝተዋል ተብሏል። በአብዛኛው የተዘጉት ቤተ ክርስቲያናት የፕሮቴስታንት ሲሆኑ በወንዞች ዳርቻ አካባቢ ያሉ ወሰን መስጊዶች ተካተውበታል። እንዲህ አይነት እርምጃ የተወሰደው ማህበረሰቡ ጸሎታቸውን እንዲያከናውኑ ለመከልከል ሳይሆን የምዕመናኑ ደህንነትና የአካባቢ አስተዳደር ዢን ካልወድ ማስቢያይማን ለመንግስት ሚዲያ ተናግረዋል። አንዳንዶች የተዘጉ ቤተክርስቲያኖች በድንኳን የተተከሉ እንዲሁም ንጽህና የጎደላቸው ሲሆን ይህም ምዕመናኑ ለአደጋ ያጋለጠ መሆኑን አስተዳደሩ አክለው ተናግረዋል። በሩዋንዳ የአምልኮ ስፍራዎች መስፋፋትን የሚቆጣጠረው ሕግ ከ5 ዓመት በፊት ከወጣ በኋላ የአሁኑ የመጀመሪያ ትልቅ እርምጃ ነው ተብሏል። የአምልኮ ስፍራዎች በተደራጀና አስተማማኝነት በጠበቀ አካባቢ እንዲሰራ እንዲሁም ሕዝብን የሚያውክ ከፍተኛ ድምፅን ይከላከላል። በተጨማሪም ሕጉ ሁሉም ሰባኪዎች ቤተ ክርስቲያን ከማቋቋማቸው በፊት የሃይማኖት ትምህርት ስልጠናዎችን እንዲወስዱ ያስገድዳል። ሕጉ በጸደቀበት በአውሮፓውያን 2018 ወደ 700 የሚጠጉ ቤተ ክርስቲያናት ተዘግተው ነበር። ቤተ ክርስቲያኒቷ እነዚህን ደንቦች ተግባራዊ ለማድረግ የባለፉት 5 ዓመታት የነበራቸው መሆናቸውን ባለስልጣናቱ ጠቁመው የአሁኑ ከባድ ያለ ውሳኔ ትክክለኛ ነው ብለዋል። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረጉት ቤተልሔም ደረጀ ነኝ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ባላችሁበት መልካም ጊዜ ይሆንላችሁ።